ስህተትን በስህተት ላይ ማጥፋት ወይም ደግሞ ስህተትን በስህተት ሳይሆን ስህተታችንን ይቅርታ እያልን እያጸዳን መሄድ አለብን። የሰው ልጅ ሆኖ ስህተት የማይሰራ የማያጠፋ ብዙ። በነገራችን ላይ እኔ ኪያን ስናገር ወይም ደግሞ ኪያን ለመናገር ስመጣ እኔ ንጹሕ ሁኛ አይደለም። እኔ ደግሞ ወይ ከእሷ የተሻልኩ አዋቂ ሁኝ አይደለም። ሁላችንም የራሳችን የሆነ ድክመት አለብን እና እኔ ያው ማለት ያለብኝን ነገር ማለት ያው እኔ ከመጀመሪያም ስትመጣ እሷ ምርመራ ፈልጋለሁ ስትል፣ ከዛ ባልዮ መጥቶ ሲናገር፣ ከዛ ሁለታቸው ለምርመራ ሲመጡ፣ ከዛም ደግሞ ውጤቱን ሲታወቅ በእያንዳንዱ ቪዲዮ ሰርቻለሁኝ እና በቃ ማለት እዚህ ጋር አሁን እኔ ልል የፈለግኩት የራሴን ሀሳብ ነው። እኔ ሀሳቤ የሆነ ነገር ማለት ፈልጌ ዝም ማለት አልችልም። እናም እኔ አሁን የተረዳሁት ነገር ብዙ ደግሞ አስተያየት የምትሰጡ ልጆች አላችሁ፣ comment የምትሰጡ ልጆች አላችሁ እና እናንተንም አይኖ አውቃለሁ። አንድ ሰው ወይም ደግሞ እኔ ስለተናገርኩኝ አንድ ሰው ስለተናገረ የሚቀየር ነገር የለም ማለት አንዳንድ ጊዜ ልክ የሀገራችን ጉዳይ ሁሉም ሰው መንግስትን አይወደውም አይደለ? ሁሉም ሰው አብይን አይደግፈውም። ግማሾቻችን እንደግፋለን፣ ግማሾቻችን እንቃወማለን። የምንቃወመው እሱን ስለተናገርን እሱን እንደመናገራችን እሱን እንደመውቀሳችን የሚቀየር ነገር ቢሆን ኑሮ አገራችን ውስጥ በጣም ብዙ ነገሮች ተቀይረው ነበር። እንኳን ሚዲያ ላይ ይሄ ሚዲያ ላይ አንዳንድ ነገሮች ማለት ነው። ስለዚህ እናንተ ብትናገሩትም ነገር እናንተም ባትናገሩት ብትናገሩት ምንም የሚቀይር ነገር የለም። ግን ሀሳባችሁን share ታደርጋላችሁ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። እንግዲህ ዛሬ የራሴን ሀሳብና የራሴን አስተያየት ለመስጠት ወይም ደግሞ ስለኪያ ቪዲዮዋን ስላየሁኝ ብዙዎቻችሁ ደግሞ የራሳችሁን comment እየሰጣችሁ ነበረ። አንደኛው ዛሬም ለሶስተኛ ጊዜ ነው ለአራተኛ ጊዜ ቀርባ ነበር ዩሃ ሚዲያ ላይ እና እግዚአብሔርን ከአንድም ሁለቴ ነው ቪዲዮውን የሰማሁት ማለት ነው። አንዴ ስራ እየሰራው በማዳመጫ፣ ሁለቴ ደግሞ ቁጭ ብዬ ቡና እየጠጣሁ ነው ያየኋት እና እኔ በቃ እግዚአብሔርን ግራ ተጋብቻለሁ። ግራ የተጋባሁት ምንድን ነው ልጅቷ ልጆቹ አሁንም የዛኛው አሁን check ተደርጎ የእሱ ያልሆነው የኔ ነው ማን ነው ለሱ የእሱ ናቸው ወይስ የሌላ ናቸው የሚለው ትንሽ አወዛግቦኛል፣ ስላልገባኝ ነው። ምክንያቱም ተጠራጥራለች፣ እሷ ተጠራጥራለች። እዩሃ ሚዲያ ራሱ እርግጠኛ አይደለሽም ወይ በእኛ እርግጠኛ አይደለሽም ወይ ውጤቱ ተጨርብሯል ብለሽ ታስቢያለሽ ወይ ሲሏት ያው የምሰጠው መልስ አንድ አይነት ነው። በቃ በራሴ መንገድ እመረማን ነው check አደርጋለሁ፣ surprise አለኝ በቅርቡ ምናምን ብዙ ነገር እና ምንም በቃ ግራ ገባኝ። ታውቃላችሁ፣ እኔ ግራ ገብቶኛል። ምንድን ነው ማለት አሁን ልጆቹ የሌላ ሰው ናቸው ወይስ የዚህኛው ሰው ናቸው ወይስ ዲኤንኤው ምርመራ ተጭበርብሯል ነው እያለች ያለችው? Guys አሁን ግራ ግብት ነው ያለኝ እና እኔ የራሴን ግን ሀሳብ እሰጣለሁኝ። ለምሳሌ እሷ ማለት ነው ብዙዎቻችሁ ምናልባት እሷ የእሱ ቤተሰቦች ጉዳቸው እንዳይወጣ ይሄ እሱን በህዝቡ ዘንድ ሲጀመር ይሄ ሰው ማለት ዮኒ ተብዬው የልጆቹ አባት ነህ የተባለው መጀመሪያ እሱ እዚህ ጋር ሚዲያ ላይ የለም። ሲጀመር ሚዲያ ላይ ምንም ነገር የለም። ምንም ሚዲያ ላይ ስለሌለ የሆነ ሰው ቢተቸው ምንም ቢለው እሱ ችግር የለበት፣ መስሚያው ጥጥ ነው። ምክንያቱም እሱ እንዳይወቀስ ተብሎ ደብቂ ተብላ ነው በቃ ተጭበርብሯል። እንዴት ነው የሚጭበረበረው? እስኪ እኔ አሁን ያልገባኝ ነገር ሲጀመር እኮ በፊት ለፊታችሁ ነው መጥተው ሲመረመሩ አይተናል። ደም ሲሰጡ አይተናል። ደም አልኩኝ ምንድነው check ሲደረጉ test ሲደረጉ ምናምን አይተናል። ሆስፒታል ሲሄዱ አይተናል። ታሽጓል፣ ማህተብ ተመቷል። እንዴት ነው ዶክተሩ ሊያጭበረብር የሚችለው በዚህ ልክ? ማለት አንድ የመንግስት ወይም ደግሞ አንድ የግል ሆስፒታል፣ በተለይ አንዳንድ እንደዚህ አርሾ ምናምን እንደዚህ እንደዚህ ያሉ ሆስፒታሎች ለስማቸው ሲባሉ ይጠነቀቃሉ። እዚህ ጋር ፊት ለፊት ሚዲያ ላይ ካሜራ ላይ መጥተው ልጆቹ ተመርምረው ከዛ ከካሜራ ጀርባ ሄደው አይ እንዲህ እንዲህ አድርግልን፣ ውጤቱን አጭበርበርልን ማለት ይቻላል? እኔ አልገባኝም። ይቻላል? ምክንያቱም በነገራችን ላይ የሆነ ጥፋት ስታጠፉ ተደብቃ ትቀራለች እንጂ ተደብቃ ለጊዜው ቢደበቅም አንድ ቀን ደግሞ እውነቱ ይወጣል። ስለዚህ ይሄ አንድ አልገባኝም። ተመልካቾች ተጭበርብራለች፣ እውነቱ ያለው ከእሷ ጋር ነው ምናምን ምናምን፣ እኔ እንጃ አልገባኝም። በቃ የሆነ ዝብርቅርቅ አረቢ ታውቃላችሁ። እንግዲህ እዚህ ጋር በካሜራ መተን አይተን ሲመረመሩ check ሲደረጉ ያለውን ነገር አይተን እንዴት ነው ተጭበርብሯል ብለን የምናምነው? አንዳንድ ጊዜ ጥፋትን በጥፋት ሳይሆን ይች ልጅ ጥፋት ካጠፋች ይቅርታ፣ እኔ ጥፋቴን አምናለሁ። የሆነ ሰው ጥፋት ካስቀየምኩትም ካስከፋሁትም ይቅርታ ልል እችላለሁ እንጂ ጥፋቴን ለምንትን ለማለት ብዬ በስህተት ላይ ስህተት አልሰራም። እውነት አልሰራም። ምክንያቱም የምትኖሩት አንዴ ነው፣ ህይወት አንዴ ነው። እስከ መቼ ድረስ ዋሽታችሁ ትኖራላችሁ? እና ብዙዎቻችሁ ደግሞ ህፃናቶቹ ተቀያይረው እንዳይሆን፣ እንዴ እንዴት ነው የሚቀያየረው? እንዴ ድራማ አደረጋችሁት እኮ፣ ፊልም አደረጋችሁት። እንዴት ነው ሊቀየር የሚችለው? እንዴ መንታ ለመሆኑ ራሱ እርግጠኛ ነሽ የምትሏላችሁ እና ህዝቡን ግራ የምታጋቡ የማታውቁ ዝም ብላችሁ comment መስጠትና መጻፍ እኮ እኔ እንጃ I don't know ምን እንደምል። እና እሷና ልጆቹ ይመርመሩልን የምትሉ ልጆች አላችሁ። እኔ ግን ሲመስለኝ የራሴን ሀሳብ ልስጣችሁ። የራሴን ሀሳብ ግን የሚመስለኝ ማለት ነው እዚህ ጋ አሁን ልጆቹ ተጭበርብረው ነው፣ ውጤቱ ተጭበርብሯል፣ የእሱ ቤተሰቦች እንደዚህ ብለዋል፣ ለዛ ነው እሷ ዋሽታለች ለሚለው እኔ ምንም እኔ በቃ ምንም እናንተ ይሄ የዩቲዩብ ላይ ያላችሁ ልጆች፣ ሚዲያ ላይ ያላችሁ ልጆች የራሳችሁ ሀሳብ ነው ማለት የሰው ልጅ እኔ ብዙ ሀሳብ እኮ አለባችሁ ማለት የለባችሁ። እኔ ብዙ ሀሳብ አለብኝ እና ይህን ያህል ሚዲያ ላይ ወጥቼ የእሷ ውጤት ተጭበርብሯል ብዬ 24 ሰዓት ሙሉ live ላይ ቁጭ ብዬ የምናገር ልጅ አይደለሁም። ምክንያቱም እኔ እንደዛ ነው የማስበው። እና ብዙዎቻችሁ በሰው ቤት ገብታችሁ የምፈተፍቱ፣ በሰው ቤት ገብታችሁ እንደዚህ የምትሉ፣ ምክንያቱም እዚህ ጋር ሰውን ግራ እያጋባችሁ ነው። እዩሃ ሚዲያ ራሱ እግዚአብሔርን እኔ በጣም ነው ያሳዘነኝ። እኔ በጣም ምርጥ ሰው ማለት በቃ ይሁን ትህትናው ምን በቃ እና ራሱ አለምሰገድ ራሱ እንዴት በእኛ እርግጠኛ አይደለሽም ወይ? አላመንሽንም ወይ? ተጨርብሯል እያልሽ ነው ወይ ሲላት፣ አይ በራሴ መንገድ check አደርጋለሁ ሲላት እሱም መብትሽ ነው ነው ያለት። እኔ ብዙ የዲኤንኤ ውጤት ዩቲዩብ ላይ ሲናገሩ ብዙ ነገር አይተናል። ነገር ግን በዚህ ልክ ማለት እነሱ ውሸታም ናቸው ልል አልችልም፣ ሊሆንም አይችልም ሲጀመር ማለት ነው። እና እኔ ኪያን የምነግራት እኔ አሁን እኔ ኪያን ብሆን ማለት ነው ወይም ተመልካቾች ማለት ነው በደንብ አልሰማችሁትም። እኔ አሁን እሷ ያለችው እንዳልገባኝ ሆኖ ግን እኔ የገባኝን ልንገራችሁ። እሷ ከእሱ ጋር የ8 ወር gap በመሀል ላይ ነበረ ብላለች። ከማን ጋር? ከልጆቹ አባት ጋር ነው ብላ ያሰበችው ጋር gap ነበረ ብላለች። መቼም ሰው ናችሁ። በተለይ ደግሞ ኢትዮጵያ ከኖራችሁ የሚቸግራት ከሆነ፣ ቋሚ ስራ ከሌላት፣ የወንድ እጅ የምትጠብቅ ከሆነ አንዲት ሴት ልጅ ምንም አማራጭ የላትም። ምክንያቱም ጓደኛ ትይዛለች ማለት ይህንንም ሁላችሁንም አይደለም፣ ሁላችሁንም አይደለም። ምክንያቱም በተለይ ሴት ልጅ ምንም ቢሆን የራሷ የሆነ ገቢ ሊኖራት ይገባል። ምክንያቱም በተለይ አሁን ላይ ማለት ነው። ነገር ግን እሱ ከእሱ ጋር እኔ አሁን እኔ እሷን ብሆን እዚህ ጋር መጥቼ ህዝቡ ግራ እንዲጋባ፣ ህዝቡ እንትን እንዲ ምናምን አይደለም መልስ የምሰጠው። እኔ ከእሱ ጋር ግንኙነት ነበረኝ። በ8 ወር ሙሉ የ8 ወር gap ነበረ። በዛ መሀል ጓደኛ ይዤ ነበረ። ከእሱ ጋርም ግንኙነት ነበረኝ። ከዛ ከዛኛው ጋር ደግሞ ተለያይቼ ከዚህኛው ጋር ግንኙነት ጀምሬ ነበረ ብትል ያስኬዳል። ምክንያቱም ያስኬዳል። ለምን መሰላችሁ? ይሄም አያስኬድም። እኔም እኮ አሁን ግራ ገባኝ ታውቃላችሁ፣ ግራ ገባኝ። እኔ አሁን እየመሰለኝ ያለው እርግጠኛ ነኝ ይሄኛው ጋር gap ሲኖራት ሌላ ጓደኛ ይዛ ነበር። በቃ አለቀ። ይሄን ነው ብዬ የማስበው።
እኔ እሷን ማለት እኔ አሁን እሷን አሁን ሰው በስህተት ላይ ስህተት አሁን እኔ ነኝ የማውቀው፣ ራሴን ነኝ የማውቀው፣ እኔ እንደዚህ ነኝ የማውቀው ምናምን ካላችሁ፣ በቃ ካልኩኝ ግዴታ ለዚህ አሁን የእሱ ልጆች ናቸው ብዬ ለማስበው ግዴታ ልጆቹ ሊሆኑ ይገባል። እኔ ራሴን አውቃለሁኝ፣ ከሱ ውጭ ወደ ውጭ እምል ከሆነ የእሱ ልጅ መሆን አለባቸው። ግን እኔ እንደሚመስለኝ እኔ ብሆን ማለት ነው፣ ድጋሚ ልንገራችሁ፣ ውሸትም አይደለም መሆንም እኔ አሁንም ሆኗል ብዬ የማስበው ኪያ ይሄ የለንደኑ ጓደኛዋ ከእሱ ጋር የ8 ወር ልዩነት ካለ፣ ከዛ በ8 ወሩ ተለያይተዋል። ኪያ ሌላ ጓደኛ ይዛለች። So ሌላ ጓደኛ ይዛ ከዛ ደግሞ ይሄኛው ሲመጣ ከሱ ጋር ቢሆን ኖሮ ልጆቹ ሲሆኑ ነበረ። ወይስ ይሄን የዮኒን ስራ የምትወደው ስራ እኔ ራሴ ግራ ገባኝ guys፣ ለማውራት ራሱ ይከብዳል። ምክንያቱም ለምን መሰላችሁ? አንዲት እናት፣ አንዲት ሴት ሚዲያ ላይ ስትመጣ ወይም ደግሞ ዲኤንኤ የውሸት አያመጣም። በቃ በፀጉራችሁ ብቻ ማወቅ ይቻላል። እግዚአብሔር ማወቅ የሚቻል እኔ ግራ ገባኝ guys፣ እውነት እኔ ራሴ ግራ ግብት አለኝ። ማለት እንዴ አሁን እኔ ግራ የገባኝ ነገር ኪያ በቃ እኔ ራሴን የማውቀው ራሴ ነኝ፣ እንደዚህ የማውቀው ራሴ ነኝ፣ በቃ በጣም ግራ ገብቶኛል ምናምን ገባችሁ ስትል ግራ ትጋባላችሁ እናንተ ራሱ። እንዴ ታዲያ ከማን ነው ታዲያ ልጆቹ ለምን የእሱ ልጅ አልሆኑም ነው የምትሉት? ወይም ደግሞ ልጆቹ ተቀያይረዋል፣ እናትና ልጅ check ይደረጉልን እያላችሁ ነው። እና እኔም አሁን በመጨረሻ ማለት ነው፣ በመጨረሻ ደረጃ እናትና ልጅ ልጆቹ ተቀይረዋል ከተባለ ከባድ ነው guys፣ ለመፍረድም ከባድ ነው። እኔ እኮ ግራ ገባኝ። እኔ አሁን ግራ ግብት ነው ያለኝ። ከማን ይሆን ልጆቹ ግን አሳዘኑኝ፣ እግዚአብሔርን አሳዘኑኝ። አባታቸው ማን ይሆን? ተቀይረው ይሆን?